ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። በየሳምንቱ እግዚአብሔር እድል ሰጥቶን በእግሩ ስር የመቀመጥ ቃሉን የመስማት እድል ስለሰጠን እድል ነው። በራሱ እግዚአብሔር የሰጠን ትልቅ እድል ነው። እነዚህን ቃሎች የሚሰሙ ብፁዓን ናቸው ይላል። የታደሉ ናቸው ማለት ነው። ብፁዓን ነው ማለት blessed ናቸው፣ የተባረኩ ናቸው። እግዚአብሔር ረድቶን በፊቱ መቀመጥ ችለናል። ክብር ለእግዚአብሔር ይሁን። ጤና ሰጥቶን፣ ሰላም ሰጥቶን፣ እረፍት ሰጥቶን፣ እድሜ ሰጥቶን፣ የምንሰማራበትን ሰጥቶን፣ የምንኖርበትን ቤት ሰጥቶን በጣም ባለውለታችን ነው። እግዚአብሔር ደግ ነው። ከሌሎች ሰዎች ስለተሻልን አይደለም እዚህ የተገኘ ነው። ደግ ስለሆነ እግዚአብሔር መልካም ስለሆነ፣ እኛ መልካም ስለሆነ አይደለም፣ እኛ የተመችተነውም አይደለም፣ ግን በምህረቱ ባለጠጋ ስለሆነ እና ከእግዚአብሔር ብልጥግናዎች ውስጥ ትልቁ የምህረቱ ብልጥግና ነው እና እግዚአብሔር በጣም rich የሆነ ምህረት አለው። ከዚህ ምህረቱ የተነሳ ተሸክሞናል። ድካማችንንም ተሸክሟል። ስንፍናችንንም ተሸክሟል። ማንም በፊቱ የሚኩራራበት ጽድቅ ያለው ሰው ያለ አይመስለኝም። በእግዚአብሔር ምሕረት ውስጥ ያለን ሰዎች ነን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ሁልጊዜ ስለሱ እግዚአብሔርን እናመሰግናለን። በተከታታይ እየተማርን ያለነው ነገር አለ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ በሚል ሀሳብ ነው የጀመርነው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት፣ አንድ ጊዜ፣ አንድ ጊዜ ነው የተሰጠው። ስለዚህ ሃይማኖት እንድትጋደሉ ይላል። ይሄ ሃይማኖት የተሰጠን ሃይማኖት ነው፣ የተቀበልነው ሃይማኖት ነው። ይገርማል። የፈጠርነው ሃይማኖት አይደለም፣ የደረስነው ሃይማኖት አይደለም፣ በሰዎች ብልሃት የተፈጠረ ተረት አይደለም። ይሄ ከእግዚአብሔር የተቀበልነው፣ ቅዱሳን የእምነት አባቶች ተቀብሎት በመንፈስ ቅዱስ ተነድተው የጻፉልን ሃይማኖት ነው፣ እምነት ነው። እግዚአብሔር ይመስገን። ይሄ በራሱ ልዩ ያደርጋል። ክርስትናን ልዩ የሚያደርገው ይሄ ነው። የተሰጠን ነው ክርስትና፣ የተቀበልነው ነው ክርስትና። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ፣ አንድ ጊዜ ፈጽሞ ነው የተሰጠው። የሚሻሻል አይደለም፣ የሚታረም አይደለም። ዘመናት ፍጥረት ባደገ ቁጥር፣ ቴክኖሎጂ ባደገ ቁጥር፣ የሰው አስተሳሰብ ባደገ ቁጥር ራሱን ከሰዎች አስተሳሰብ ጋር የሚያስማማ አይደለም። የሚሻሻል አይደለም። Compromise የሚደረግበት ወንጌል አይደለም። የወንጌል እውነት ዘላለማዊ ነው። የተቀበልነው እምነት አንድ ጊዜ ፈጽሞ ተሰጥቷል። የሚሻሻል አይደለም፣ የሚለወጥ አይደለም፣ የሚቀየር አይደለም። እንደ አሜሪካ ሕገ መንግስት amendment ያለው አይደለም። አንድ ጊዜ ፈጽሞ የተሰጠ ፍጹም የሆነ ሕግ ነው። ክብር ለእግዚአብሔር ነው። እግዚአብሔር ዘመናዊም አይደለም፣ ኋላ ቀርም አይደለም። እግዚአብሔር ዘላለማዊ ነው። Eternal ነው። መርሆቹ አይሻሻሉም። አሜሪካ ውስጥ ስላለን ከአሜሪካ ሕገ መንግስት ጋር አካሄድ ጋር የምናጣጥመው እምነት አይደለም ይሄ እምነት። ይህን እምነት እንድንለማመድ፣ በዚህ እምነት ውስጥ እግዚአብሔርን እንድናመልክ ስለፈቀዱልን እግዚአብሔር ይባርካቸው። እምቢ ቢሉም አናቋርጥም። ግልጽ ነው። እምቢ ቢሉም አናቋርጥም። ምክንያቱም የእምነቱ ባህሪ ይሄ ነው። እምነቱ ሰው አስፈቅዶ የሚመለክ ሃይማኖት አይደለም ያለን። አሜን ነው። አንድ ወር ሙሉ እንዳይጸለይ አዋጅ ወጣ። ይህ አዋጅ የሚመለከተው ዳንኤልን ነበር እና የሚያምኑትን ሰዎች ሁሉ የሚመለከት ነበር። በስልጣን ቦታ ነው ያለው። ለስልጣኑ፣ ለክብሩ፣ ለቦታው ሲል compromise ማድረግ ይችል ነበር። ግን ከምንም ጋር የማይወዳደር እምነት ስለሆነ እንትን አላለም። ከእነሱ ጋር ሄዶ አልተጨቃጨቀም። ማናችሁ የኔን ሃይማኖት ልትከለክሉ፣ እምነቴን ልትከላከሉ የምትችሉት ብሎ አልተቃወመም። ግን በቀጥታ ሄዶ እርሱ ስራውን መስራት ጀመረ። እንደ ቀድሞ እንደ ወትሮ ፊቱን ወደ ኢየሩሳሌም አዙሮ ለእግዚአብሔር ፊት መጸለይ ጀመረ ይላል። ክብር ለእግዚአብሔር ይሁን። የሚደራደሩበት እምነት አይደለም። እምነታችን ከምንበላው ምግብ ሁሉ በላይ ነው። ከምናገኘው በዚህ ምድር ላይ ካለው ጥቅምና ትርፍ ሁሉ በላይ የሆነ ነው። ምክንያቱም ለመብላቱም ምክንያታችን እሱ ስለሆነ። ግልጽ ነው ቋንቋዬ። ለመብላቱ ራሱ በልቶ ለመብላት ለመኖር ምክንያታችን እጅ የሰጠን፣ እግር የሰጠን፣ እንድንሰራ እንድናስብበት አእምሮ የሰጠን እርሱ ስለሆነ ከእሱ ተላቆ እቺ ዓለም ሕይወት አይኖራትም። ሰው ሕልውና አይኖረውም። ዓለም ባዶ ነች። እግዚአብሔርን ስለተጣላች ነው ዓለም ዛሬ የምናየውን ሁኔታ ሁሉ በምድራችንም በዓለማችንም የምንሰማው ግፎች፣ መለያየቶች፣ ዘረኝነት የዚህ ሁሉ ውጤት ነው። ሰው ከእግዚአብሔር ጋር ከመጣላቱ የተነሳ ነው። እና አንዳንድ ጊዜ expectation ኦቻችን ያሳዝነኛል። በቃ የተሻሉ ነገስታት ሲመጡ ሀገር የሚለወጥ የሚሻሻል ይመስለናል። ጥሩ አስተሳሰብ ያላቸው ቢመጡ ሀገር የሚቀየር ይመስለናል። እና ፍርደ ገምድልነትን injustice ን እንዲያስተካክሉ እንፈልጋለን። መልካም አስተዳደር በአገር ላይ እንዲመጣ እንፈልጋለን። ጥሩ ጥሩ ፍላጎቶች ናቸው፣ ደጋግ ፍላጎቶች ናቸው። ግን ስራቸውን እንዲያስተካክሉ ከመፈለግ ይልቅ እነሱ ቢስተካከሉ ይሻላል። እነሱ ካልተስተካከሉ ስራቸው ትክክል አይሆንም። ችግሩ ያለው ማንነታቸው ላይ ነው። ስለዚህ ጥሩ ቋንቋ መናገር የቻሉት ምናልባት በሰው ዘንድ ተቀባይነት እንዲኖራቸው ብሎ ነው። ግን deep inside ሌላ አጀንዳ ሰዎች ሊኖራቸው ይችላል። ሰው እግዚአብሔር ሰውን ሲመለከት የዚህ ዓለም ችግር የመልካም አስተዳደር ችግር ነው ብሎ እግዚአብሔር አይመለከትም። እግዚአብሔር ይህችን ዓለም ሲመለከታት የዘረኝነት ችግር ነው የዚች ዓለም ችግር ብሎ እግዚአብሔር አይመለከትም። እግዚአብሔር የዚህን ዓለም ችግር የፍትህ መጓደል ነው፣ ሌሎችንም name it ጨምሮ እነዚህ ሁሉ የሰው ችግሮች ናቸው ብሎ እግዚአብሔር አይመለከትም። እግዚአብሔር የዚህ ዓለም ችግር ኃጢአት ነው ብሎ ነው የሚመለከተው። የኃጢአት ጥያቄ መልስ ሲያገኝ የፍትህ ጉዳይ መልስ ያገኛል። አሜን። የኃጢአት ጥያቄ መልስ ደግሞ በኢየሱስ ክርስቶስ ብቻ ነው። አሜን ነው። ስለዚህ እግዚአብሔር ሰውን የመለወጥ ስራ ነው የሚሰራው እና እኛም እንኳ እዚህ የተቀመጥነው እንድንለወጥ ነው፣ የበለጠ እንድንለወጥ፣ ወደ እርሱ የመጣን ሰዎች እንድንለወጥ፣ በዚህ በእግዚአብሔር ቃል ብርሃን renewed የሆነ mentality እንዲኖረን፣ renewed የሆነ mentality እንዲኖረን እግዚአብሔር ይህን ዓለምን እንዳንመስል ነው የጠራን። የእግዚአብሔር ፈቃድ ፍጹምና በጎ ደስ የሚያሰኘውን ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። አትምሰሉ፣ ይህን ዓለም አትምሰሉ። ይሄ ዓለም ከእግዚአብሔር ጋር በጠላትነት የሚመላለስ ዓለም ነው። በኋላ እናየዋለን። ስለዚህ አስተሳሰባችን renewed በሆነ ቁጥር ለሰውም ለእግዚአብሔርም ለራሳችን የምንመች ሰዎች እንሆናለን። መስቀሉ ከጎን ከሰዎችም ጋር አገናኝቶናል፣ አስማምቶናል። ከላይ ከእግዚአብሔር ጋር እኛንም አስማምቶናል። ክብር ለእግዚአብሔር ይሁን። በሁሉ አቅጣጫ የሚረዳ እምነት ነው ክርስትና። የኛ ብቻ ተለውጠን ምንቀርሳል። መለወጣችን ለሌሎች ሁሉ በረከት ይሆናል፣ ለሌሎች ሁሉ ጥቅም ይሆናል። ለያዥ ለገራዥ ያስቸገርነውን ሰዎች ሰላማዊ ሰው አድርጎናል። ስሙ ይባረክ። ቀይሮን ነው ሰርቶን ነው እንጂ እኛም ለሰዎች እንቅፋት ነበር። በየቀያችን፣ በየመንደራችን፣ በያለንበት ሰፈር ምሕረቱ ብዙ ስለሆነ እግዚአብሔር ይመስገን። ዛሬ የሰላምን ወንጌል እንድንሰብክ እድል ሰጥቶናል፣ አቅም ሰጥቶናል። ለሰው እንድንጸልይ፣ ለሀገር እንድንጸልይ እግዚአብሔር አድርጎናል። ስሙ ይባረክ። እሱ ቀይሮን ነው እንጂ እኛ እንደዛ ሆነን አይደለም። ከማንም የተሻልን ሰዎች አይደለንም። ጌታን እናመሰግናለን ስለሱ። ስለዚህ እምነት እንድንጋደል ነው። እንግዲህ ይሄ እምነት የምንጋደለው በጥይት አይደለም፣ በጠመንጃ አይደለም፣ በእምነት ነው። አንድም በእግዚአብሔር እውነት ውስጥ በመቆም፣ በመከላከል፣ እምነታችንን protect በማድረግ፣ በመጠበቅ፣ እኛ እግዚአብሔር እንደሚፈልገው እንደ ቃሉ፣ እንደ ስርዓቱ፣ እንደ ሕጉ፣ እንደ መንገዱ በመመላለስ። ይሄ ነው ገድሉ፣ የእምነት ገድል ነው። Contend እንድታደርጉ ነው ያለው። እንድትጋደሉ ሲል እንድትደባደቡ፣ እንድትጣሉ አይልም። እንድንጣላ ሳይሆን እንድንጋደል ነው። ገድል የእምነት ገድል ነው። የእግዚአብሔር ሰዎች በእምነት ነው የእግዚአብሔርን ሀሳብ፣ የእግዚአብሔር እውነት በመናገር፣ በመኖር ያንን ይጠብቁታል፣ ያቆዩታል ማለት ነው። ክብር ለእግዚአብሔር ነው። እንደዛ እንድናደርግ ነው የተጠራ ነው። በተከታታይ እንግዲህ ይህን ሀሳብ እያየን ነው ያለ ነው። አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድንጋደል፣ ስለዚህ ነው እየተነጋገርን። ምክንያቱም ምንድን ነው እንድንጋደል ያስፈለገበት ምክንያት? አንዳንዶች መጥተዋል። አንዳንዶች መጥተዋል። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ ይላል ቁጥር 4 ላይ፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋል። ሾልከው ገብተዋል። ሾልከው፣ ሾልኮ የሚለው ቃል crept in አድርገው፣ ተደብቀው፣ unnoticed ሆነው፣ ሳይታወቁ ተቀላቅለው ነው።
አብረውን እየተመላለሱ ናቸው። እኛም ልምምዶቻቸውን ተጋርተናል፣ own አድርገናል። ሳናቅ አንዳንድ ነገሮችን ሳናቅ ነው የምንቀዳቸው፣ ሳናስብበት ነው። Easily pick ነው የምናደርገው በቀላሉ ምንም መልካም እየመሰለን ይታያል። እና ይሄ ሾልኮ የገቡ ስላሉ be aware፣ አይኖቻችን ይከፈቱ፣ እናስተውል። ይሄ አንድ ጊዜ የተሰጠን ሃይማኖት ነው ወይ? አሁን የምንለማመደው ያለው ነገር፣ ይሄንበት ያለው ነገር በእርግጥ መጽሐፍ ቅዱሳዊ ይዘት አለው ወይ ብሎ መጠየቁ በጣም አስፈላጊ ነው። ይህን እያወራን ቁጥር 11 ላይ ደርሰናል። ዛሬ ቁጥር 11 እንመለከታለን። ባለፈው ሳምንት የተመለከትነው ምንድን ነው? የቃየን መንገድ የሚለውን ነው። የቃየን መንገድ ቁጥር 11 ላይ ወዮላቸው በቃየል መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል ይላል። እነዚህ የስህተት አስተማሪዎች፣ እነዚህ apostatize ያደረጉት apostate ኦች፣ የስህተት መንገድ የተከተሉ፣ ከእግዚአብሔር መሰረታዊ original ሀሳብ ያፈነገጡት፣ defect ያደረጉት ሰዎች ይሄን መንገድ ነው የተከተሉት። የቃየልን መንገድ ሄደዋል። ምን ማለት ነው የቃየል መንገድ ብለን ባለፈው ሳምንት በስፋት ስላየነው ወደዛ ልመለስ አልፈልግም። ዛሬ የምንመለከተው ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል የሚለውን ነው። በቆሬ መቃወም የሚለው ደግሞ ሌላ point ነው። ስለዚህ እነዚህ ሶስት ሰዎች ናቸው። እነዚህ የ apostasy pioneers ጀማሪዎች እነ ቃየል ናቸው። ቃየል የመጀመሪያው ከአዳም የተወለደ የመጀመሪያው የአዳም ልጅ ነው እና የሱ መንገድ አይተናል። በለዓምም ደግሞ ከዛ በኋላ እንደዚሁ በትውልድ መካከል የተከሰተ ሌላው የስህተት አካሄድን ለሰዎች ያስተማረ ነው። የበለዓም መንገድ ይለዋል። አንዳንድ ቦታ ላይ ደግሞ የበለዓም ትምህርት ይለዋል። በዮሐንስ ራእይ ላይ ስንመለከት የበለዓም መንገድ፣ የበለዓም ስህተት ይለዋል። ይሁዳ በበለዓም ስህተት ነው የሚለው ቁጥር 11 ላይ ለበለዓም ስህተት ራሳቸውን አሳልፈው ሰጥቷል። እዚህ ጋር ይሁዳ ስህተት ነው ያለው። ዮሐንስ ራእይ ላይ ስትመለከቱ ደግሞ ትምህርት ነው ያለው፣ doctrine ነው፣ የበለዓም doctrine ነው። ስለዚህ የበለዓም ነገር ትምህርትም ነው፣ መንገድም ነው፣ ስህተትም ነው። ስለዚህ በእነዚህ ሶስት ውስጥ ይጠቃለላል ማለት ነው። ጌታ ይህን ቃል እንዲፈታልን፣ በዚህ ቃል ውስጥ እኛንም ደግሞ ዛሬ ላለን ሰዎች extend እንዲያደርገው በመንፈሱ እኛ ባለንበት አውድ ውስጥ እግዚአብሔር እንዲናገረን እንጸልያለን። አባት ሆይ፣ ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። በእግሮች ስር የመቀመጥ እድል ስለሆነልን እንደ ሕዝብ ልጆች ቃልን ለመስማት በፊት ተከማችተናል። እግዚአብሔር አምላክ ሆይ ተናገረን፣ ለልባችን ተናገር፣ ለውስጡ ሰውነታችን ተናገረን። የምር እንድንሰማ፣ የምር እንድንኖርበት፣ የምር እንድንቀበለው አድርገህ ተናገረን። ዛሬ challenge እንድታደርገን በቃል ብርሃን ጨለማችንን ሁሉ እንድትገፍ፣ ignorance ኣችንን እንድታስወግድ፣ አላዋቂነታችንን እንድትሽር በኢየሱስ ክርስቶስ ስም እለምንሃለሁ። በማልጠቅም ባሪያ አንደበት ላይ ሰልጥን። ይህ ጊዜ ልጅን ኢየሱስ ክርስቶስን የምታከብርበት ጊዜ ይሁን። በኢየሱስ ክርስቶስ ስም አሜን። በለዓም ማን ነው የሚለውን ጥያቄ ማንሳት ያስፈልገናል። በለዓም ከእስራኤል ወገን አይደለም፣ ከሜሶፖታሚያ የሆነ soothsayer ነው የሚለው እንግሊዝኛው። Soothsayer ማለት fortune teller ማለት ነው። የወደፊት ሰዎች ላይ የሚደርሰውን እድል፣ እጣ ፈንታ እንዲህ ይሆናል፣ እንዲህ ይደርስብሃል፣ ይሄ ያገኝሃል፣ ይሄ ይሆንልሃል፣ እንዲህ ትሆናለህ ብሎ እንዲህ አይነት ነገር የሚናገር፣ የወደፊት የሰዎችን እጣ ፈንታ የሚናገር አይነት ልምምድ ውስጥ ያለ ሰው ነው። Soothsayer ነው። Soothsayer ከ prophet ከነቢይ ይለያል። Soothsayer fortune teller ነው፣ እድል ነጋሪ ነው። እድሉን ሰዎች ይሄ ይሆንልሃል፣ ይሄ ይደርስብሃል፣ እንዲህ ትሆናለህ ብሎ የሚናገሩት ከእግዚአብሔር ሰምተው ሳይሆን በተለያዩ መላምቶች ተጠቅመው ነው።
Magical የሆኑ ምትሃታዊ በሆኑ መንገዶች ሞራ በመግለጥ ሊሆን ይችላል፣ በአስማት ሊሆን ይችላል፣ በጥንቆላ ሊሆን ይችላል። የተለያዩ መንገዶችን በመጠቀም ነው predict የሚያደርጉት፣ futurity ን ወደፊትን የሚተነብዩላቸው ሰዎች ወደ እነዚህ ሰዎች ይሄዳሉ፣ ይጠነቁሉላቸዋል ማለት ነው። ጥንቆላ ነው። ከጥንቆላ የተለየ ነገር አለ። በለዓም በሜሶፖታሚያ ውስጥ የሚኖር ሜሶፖታሚያዊ የሆነ ከአይሁድ ወገን ከእስራኤል ወገን ያልሆነ በዚህ በሟርትና በጥንቆላ ስራ የሚኖር ሰው ነው ማለት ነው። ስለዚህ ነቢይ አይደለም፣ ነቢይ አይደለም። Soothsayer ነው የሚለው። Prophet ከእግዚአብሔር የእግዚአብሔር አፍ ሆኖ የሚናገሩ ሰዎች ናቸው። ይሄ ግን የእግዚአብሔርን ሀሳብ አይደለም የሚያስተናግደው፣ የእግዚአብሔርን ሀሳብ አይደለም የሚያገለግለው። የወደፊት የሰዎችን እጣ ፈንታ በመተንበይ የሚመላለስ አሕዛብ ነው። ከማያምኑት ወገን የሆነ ሰው ነው። በአጭርና ግልጽ አማርኛ በመጠንቆል የሚሰራ ሰው ነው። ጥንቆላን የሚለማመድ ሰው ነው። በመጽሐፍ ቅዱሳችን እንደዚህ አይነቱ ልምምድ የተከለከለ ነው። በዘዳግም ምዕራፍ 18 ከ10 እስከ 14 ሄዳችሁ ብትመለከቱት እንዲህ አይነቱ ልምምድ የተከለከለ መሆኑን ታያላችሁ። ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛም ሞራ ገላጭም አስማተኛም መተተኛም በድግምት የሚጠነቁልም መናፍስትንም የሚጠራ ጠንቋይም ሙት አንሳቢም ባንተ ዘንድ አይገኝ ይላል። የተከለከለ ነው። ወንድ ልጁን በእሳት የሚያሳልፍ፣ ወንድ ልጃቸውን በእሳት መስዋዕት አድርጎ የሚያቀርቡበት ልምምድ አለ ማለት ነው። ሟርተኛም ሞራ ገላጭም፣ ሞራ በመግለጥ ትንቢት የሚናገሩ የሚተነብዩላቸው፣ እድልህ እንዲህ ነው፣ እንዲህ ትሆናለህ፣ እንዲሁን እያሉ ለሰዎች የሚናገሩ ሰዎች አሉ። መተተኛ፣ በድግምት የሚጠነቁል፣ መናፍስትንም የሚጠራ ጠንቋይም ሙት አንሳቢም በአንተ ዘንድ አይገኝ ይላል። እንዲህ አይነቱ ልምምድ በለዓም የነበረበት ልምምድ ነው። እንዲህ አይነት ሰው ነበር በለዓም ማለት ነው። ስለዚህ ይሄ በእስራኤል ዘንድ በእግዚአብሔር ሕዝቦች መካከል የተከለከለ አይነት ልምምድ ነው። አማርኛችን በለዓምን ሟርተኛ ይለዋል። ሟርተኛ ብሎ ነው የተረጎመው። ነገር ግን አሁን እንዳልኳችሁ ነው ትርጉሙ፣ ትክክለኛው ሀሳቡ ይሄን ነው የሚመለከተው። በዚህ በይሁዳ መልእክት ላይ የእግዚአብሔር ቃል እንዳነበብነው የሚለው ቁጥር 11 ላይ እንዳየነው ስለ ደመወዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል ይላል። ስለ ደመወዝም ለበለዓም ስህተት፣ ለበለዓም መንገድ፣ ለበለዓም ትምህርት ራሳቸውን አሳልፈው የሰጡት እነዚህ የሐሰት አስተማሪዎች፣ እነዚህ የክህደት አስተማሪዎች በአንድ ዋና ምክንያት ነው እያለን ነው ያለው። ስለ ደመወዝም የምትል ቃል አለች። ስለ ደመወዝም፣ ስለሚገኝ ትርፍ፣ ስለሚገኝ ጥቅም፣ ስለ ደሞዝ፣ ስለ ገንዘብ ከመጎምጀት ተነስተው ነው፣ ከስስታቸው ተነስተው ነው፣ ከመጎምጀት ተነስተው ገንዘብን ከመውደድ የተነሳ ለዚህ አሰራር አሳልፈው ይሰጣሉ የሚል መልእክት ነው ያለው። ስለ ደሞዝም፣ ስለሚከፈል ነገር፣ ስለሚገኝ ጥቅም፣ ስለ ትርፍ ራሳቸውን አሳልፈው ይሰጣሉ። በአጭርና ግልጽ አማርኛ መጎምጀት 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 ለዚህ አሰራር ሰዎች አልፈው እንዲሰጡ ያደርጋል። ለበለዓም መንገድ። በለዓም ምንድን ነው ያደረገው? በብሉይ ኪዳን ባላቅ የሚባለው የሞዓብ ንጉሥ እስራኤላውያንን ርገምልኝ፣ አንተ የምትባርከው የተባረከ ስለሆነ አንተ የምትረግመው የተረገመ ስለሚሆን ናና እስራኤልን ርገምልኝ ብሎ ጥያቄ ያቀርብለታል። ታሪኩን ወደኋላ ሄዳችሁ በዘኍልቍ ምዕራፍ 24 እና 25 ላይ ስትመለከቱ ሂድና ርገምልኝ አሉ እና ይሄን ያህል እሰጥሃለሁ ብሎ መልእክተኞችን ላከው። የሚከፈለውንም ዋጋ በእጃቸው ይዘው ነው የሄዱት። ለሟርቱ የሚከፈለውን ክፍያ ይዘው ነው የሄዱት። በገንዘብ ነው ማለት ነው የተደራደረው። ገንዘብ እከፍልሃለሁ፣ ይሄን ያህል እሰጥሃለሁ አለው። ስለዚህ በለዓም ይሄንን ያህል ጥቅም ካገኘ፣ ይሄን ትርፍ ካገኘ መርገም እንዳለበት አስቦ ሄደ። ለመርገም ሲሄድ እግዚአብሔር ተገናኘውና የተባረከ ሕዝብ ስለሆነ እንዳትረግም ብሎ እግዚአብሔር ተከላከለው። ታሪኩን በእኔ እንትን ነው የምነግራችሁ። ስለዚህ አሁን ይሄን ሲያደርግ ሄዶ መርገም ሳይችል ቀረ። የእግዚአብሔር መንፈስ በላዩ ላይ መጣበት። ከዛ በኋላ ስለ እስራኤል መልካም ትንቢት ተናገረ ከመርገም ይልቅ።
ባላቅ አሁን ተናደደ። ስለዚህ ባላቅ አሁን ምን አደረገ? ስላልረገመለት ሌላ የተሻለ ገንዘብ አቅርቦ የምትፈልገውን አደርግልሃለሁ ብሎ ለሁለተኛ ጊዜ ወደ እርሱ መጣ። ስለዚህ አሁንም ሊረግም ሲሄድ አልቻለም። እግዚአብሔር በመንገዱ ላይ ቆመበት። ታሪኩን ታስታውሳላችሁ። በመንገዱ ላይ ስለቆመበት ምን ማድረግ ነበረበት? የፊት ለፊቱ በር ሲዘጋበት backdoor ተጠቅሞ ሄዶ ለባላቅ እንደዚህ ያለው፣ ይኸውልህ ይህ ህዝብ ምንም የምትችለው ህዝብ አይደለም። እግዚአብሔር ከእርሱ ጋር ስለሆነ ነው የማትችለው። ስለዚህ አንድ ነገር ልምከርህ አለው። በ backdoor ነው፣ በጓሮ በር መጥቶ ምን ታደርጋለህ መሰለህ አለው። ህዝቡን ከእግዚአብሔር ጋር ብታጣለው ብቻውን ታገኘዋለህ። Wow! ምን አይነት መርዘኛ ምክር ነው የመከረው! እንደዚህ አይነት ክፉ ምክር እንደ በለዓም ያለ ክፉ ምክር የለም። እና ህዝቡን ከእግዚአብሔር ጋር የምታጣለው ደግሞ ህዝቡ እግዚአብሔር የማይወደውን ነገር እንዲያደርግ ስታደርገው ነው። ምንድን ነው እግዚአብሔር የማይወደው? ከሞዓባውያን ሴቶች ከምዑናውያን ሴቶች ጋር እንዲያመነዝር ቆነጃጅት የሆኑትን በጣም ቀልብ የሚስቡትን ሴቶች አምጣና በእነሱ ፊት አሳልፈናል። ያን ጊዜ ምን የሆነ tempted ይሆናሉ፣ ይፈተኑና ከነዚህ ሴቶች ጋር ይወድቃሉ፣ አማልክቶቻቸውንም ያመልካሉ። ያን ጊዜ እግዚአብሔር ከነሱ ጋር መሆኑን ስለሚያቋርጥ ያኔ ታገኘዋለህ ይህን ህዝብ አለ። ክፉ ምክር ነው። ሆን ብለው ሰዎችን አዘጋጁ፣ ሴቶችን አዘጋጁ፣ ቆነጃጅት የሆኑትን የሞዓባውያን ሴቶች አዘጋጁ። በዚህ ኃጢአት የተሳተፉ ሁሉ ከእግዚአብሔር ጋር ተጋጩ። የእግዚአብሔር ፍርድ በእነርሱ ላይ ሆነ። በጣም ብዙ ሰው እንደሞተ መጽሐፍ ቅዱስ ይናገራል። በጣም ብዙ ሰው እንደተቀሰፈ በመጽሐፍ ቅዱሳችን እናያለን። ይሄ ነው የበለዓም ትምህርት። ምንድን ነው? ለጥቅም ሲል ለገንዘብ ሲል የእግዚአብሔርን ሐሳብ አውቋል። እግዚአብሔር በዚህ ሕዝብ ላይ ያለውን እቅድ አውቋል። እግዚአብሔር በዚህ ሕዝብ ላይ ያለውን ምክር አውቋል። ግን ምን በለጠበት? ደሞዝ በለጠበት፣ ምንዳ ክፍያ በለጠበት፣ ጥቅም በለጠበትና እንዲህ አይነት ክፉ ምክር የመከረ ሰው ነው። ስለዚህ የበለዓም ምክር ስስት ነው፣ greediness ነው፣ greedy መሆን greed ነው። ትልቁ ችግሩ የሰው ስስ መጎምጀት ነው። ገንዘብን የመውደድ ጉዳይ ነው። የበለዓም መንገድ ሲባል፣ የበለዓም ስህተት ሲባል፣ የበለዓም ትምህርት ሲባል ገንዘብን የመውደድ፣ ዓለምን የመውደድ፣ ምቾትን የመውደድ፣ ተድላን የመውደድ መንገድ ማለት ነው። የበለዓም መንገድ አደገኛ መንገድ ነው። በዚህ ጉዳይ ላይ ብዙ የእግዚአብሔር ሰዎች ተፈትነውበታል። ስለሚያገኙ ትርፍ የሚያስቡ ሰዎች፣ የበለጠ ዋጋ ለዛ የሚሰጡ ሰዎች፣ በዛ mindset ውስጥ ሆኖ የሚያገለግሉ እንኳ አማኞች እንኳ ቢሆኑ ሁል ጊዜ ለበለዓም መንፈስ አሰራር አልፈው ይሰጣሉ። በገንዘብ የእግዚአብሔርን ነገር የሚሸቅጡ፣ በገንዘብ የእግዚአብሔርን ነገር የሚሸጡ። የእግዚአብሔር ነገር በገንዘብ አይሸጥም። በከንቱ የተቀበላችሁትን በከንቱ ስጡ ነው የሚለው። በነፃ ማለት ነው። በከንቱ ማለት freely የተቀበላችሁትን የእግዚአብሔርን ጸጋ፣ freely የተቀበላችሁትን የእግዚአብሔር እውነት freely በነፃ ለሌሎች አካፍሉን። አይሸጥም። የእግዚአብሔር ጸጋ፣ ወንጌል አይሸጥም። ፈውስ አይሸጥም። የእግዚአብሔር ጸጋ አይሸጥም። የገንዘብ ጥቅም ያላቸው ሰዎች የእግዚአብሔርን ጸጋ በገንዘብ ሲለውጡ ትመለከታላችሁ። ዓለምን መውደድ፣ ዓለማዊነት። መጽሐፍ ቅዱሳችን ሲናገር በዚህ ጸጋ በዚህ ድካም ከተፈተኑ ሰዎች መካከል አንዱ ዴማስ የሚባል ሰው ነው። መጽሐፍ ቅዱስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ሲናገር ዴማስ ያሁኑን ዓለም ወዶ ትቶኛልና ይላል። ዴማስ ለምንድን ነው ይሄ ጳውሎስን የተወው? ይሄ የአሁኑን ዓለም ወዶ ወደ ተሰሎንቄም ሄዷል። ቂርቆስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። ጳውሎስን ለብቻው ትተውታል። ግን specially ከነዚህ ሶስቱ ዴማስ ያሁኑን ዓለም ወዶ ትቶኛል። ያሁኑን ዓለም የሚለው ነገር ሌላ ዓለም እንዳለ አመልካች ነው። የኋላ ዓለም፣ ሊመጣ ያለ ዓለም፣ የወደፊት ዓለም እንዳለ ያሳያል። እግረ መንገዱን የአሁኑ ዓለም ካለ የወደፊት ዓለም ደግሞ አለ ማለት ነው። እቺ ዓለም የመጨረሻ ዓለም አይደለችም ማለት ነው። አሜን ነው። እስቲ እቺ ዓለም በሉ የመጨረሻ ዓለም አይደለችም። ምናልባት ብዙዎቻችን በዚህ ዓለም እቺን ዓለም የመጨረሻ አድርገን የምናስብ ከሆነ ችግር ውስጥ እንገባለን።
ለብዙ ሰዎች በዚህ ኃጢአት ውስጥ የመውደቃቸው ምክንያት ይችን ዓለም የመጨረሻ ዓለም፣ ከዚህ ዓለም በኋላ ሌላ ዓለም እንዳለ ያለማወቅ ወይም እንዳለ ያለማመን ምክንያት ሊሆን ነው የሚችለው። ወደዚህ አይነት ገንዘብን ወደ መውደድ በየትኛውም መንገድ ይህንን የምንፈልገውን ነገር ለማግኘት የምናደርገው መንገድ ለዚህ አሰራር አሳልፎ ይሰጠናል። ከአሁኑ ዓለም ጋር ተስማምቶ የአሁኑን ዓለም ወዶ ነው የተወው። ትርፉን አስቦ ጥቅሙን አስቦ ዴማስ ቀደም ባሉ ጊዜያት ውስጥ ከሐዋርያ ጳውሎስ ጋር በወንጌል አብሮ የሚሰራ፣ አብሮ ይታሰር የነበረ፣ አብሮ ይሰደድ የነበረ፣ አብሮ መከራ ይቀበል የነበረ ሰው እንደነበረ መጽሐፍ ቅዱሳችን ያስረዳናል። ብዙ ዋጋ አብሮ ከፍሏል በወንጌል ምክንያት፣ በእምነት ምክንያት። ግን ነገሩ እየባሰ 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 ለዚህ ዓለም ስፍራ የማይሰጥ ወንጌል ስለሆነበት ዴማስ አይ ይቅርብኝ አለ፣ የአሁኑ ዓለም ይሻለኛል ብሎ በዚህ ዓለም የሚገኘውን ትርፍ ትልቅ ስፍራ ሰጥቶት ያኛውን ዓለም በአሁኑ ዓለም ሸጦ ለውጦ የወንጌልን እውነት ትቶ የሄደ ሰው ነው። እነዚህ ሁለት ዓለማት የአሁኑ ዓለምና የወደፊቱ ዓለማት በፍጹም የተለያዩ ዓለማት ናቸው። አብረው ሊጓዙ የማይችሉ፣ ሊጣጣሙ የማይችሉ፣ ሊታረቁ የማይችሉ፣ ሊስማሙ የማይችሉ ዓለማት ናቸው። የአሁኑ ዓለምና ሊመጣ ያለው ዓለም። የአሁኑ ዓለም አሁን እየኖርንበት ያለው ዓለም ከእግዚአብሔር ጋር በጠላትነት የሚመላለስ ዓለም ነው። መጽሐፍ ቅዱስ ስለዚህ ስለ አሁኑ ዓለም ከዛኛው ዓለም ጋር ስለመለያየቱ በቂ የሆኑ ማስረጃዎች በስፋት ይሰጠናል። በፍጹም ወንድሞችና እህቶች አሁን ያለንበት ዓለም ሊመጣ ካለው ዓለም ጋር የሚስማማ ዓለም አይደለም። ሊታረቅም የሚችል ዓለም አይደለም። ሊስማማም የሚችል ዓለም፣ አብሮ መጓዝም አስታርቀናቸው ጎን ለጎን ልናስኬዳቸው ማንችላቸው ሁለት የተለያዩ ተጻራሪ የሆኑ ዓለማት ናቸው። ይሄ ነው ትልቁ ፈተና ያለው እዚህ ጋር በአሁኑ ዓለምና ሊመጣ ባለው ዓለም መካከል ያለው አለመግባባት፣ ያለው አለመጣጣም፣ የዛኛው ዓለም reality፣ የዛኛው ዓለም እውነታ ፍንትው ብሎ ያልታያቸው ያልበራላቸው ሰዎች ለዚህኛው ዓለም ሲሰጡ የአሁኑን ዓለም ሲወዱ የእግዚአብሔር እውነት ለዚህኛው ዓለም ሲሉ ሲለውጡት ይታያሉ። መጽሐፍ ቅዱሳችን በአንደኛው ዮሐንስ ምዕራፍ 2 ቁጥር 15 ስለዚህ ዓለም ይናገራል። ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብን መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ የለም ይላል። Period። ማንም ዓለምን ቢወድ በሱ ውስጥ ምን የለም? የአባት ፍቅር፣ የእግዚአብሔር አብ ፍቅር የለም። ዓለምን ከወደድን የእግዚአብሔር ፍቅር ይወጣል። የእግዚአብሔር ፍቅር በሕይወታችን ቦታ ካገኘ ዓለም በእኛ ውስጥ ቦታ አይኖራትም። ከዚህ ውጭ ሌላ መንገድ የለም። ማንም ዓለምን የሚወድ ማንም ዓለምን ወይም በዓለም ያሉትን አትውደዱ ይላል። በዓለም ያለው ሁሉ ይላል። በዓለም ያለው ሁሉ ምንም አላስቀረም። ያስቀራቸው አንዳንድ ነገሮች ብሎ የለያቸዋል። በዓለም ያለው ሁሉ፣ እስቲ በዓለም ያለው ሁሉ በሉ። በዓለም ያለ ሁሉ ምንድነው አለ? የስጋ ምኞት ነው፣ የዓይን አምሮት ነው፣ ስለ ገንዘብ መመካት ነው። ከዚህ አያልፍም የዚህ ዓለም ነገር። የስጋ ምኞት ነው፣ የዓይን አምሮት ነው፣ ስለ ገንዘብ lust ነው። በአጠቃላይ lust ነው። የዓይን አምሮት፣ ዓይናችን ያያል፣ ያምረናል። ያየነውን ነገር own ለማድረግ እንፈልጋለን። Own ለማድረግ አቅሙ ሲጠፋ አቋራጭ መንገድ እንጠቀማለን። ተፈጥሯዊ በሆነ፣ ህጋዊ በሆነ፣ legal በሆነ መንገድ ልናገኝ ሳንችል ስንቀር ያለው አማራጭ corruption ነው። አቋራጩ corruption ነው። መጽሐፍ ቅዱስ በአንደኛ ጴጥሮስ ላይ ይህን እውነት ይናገራል። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ ይላል ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። ለሕይወት የሚሆነውን ነገር ሁሉ ስለሰጠን፣ እግዚአብሔርን ለመምሰል የሚሆነውን ሁሉ ስለሰጠን ይላል። ስለ ክፉ ምኞት በዓለም ካለው ጥፋት አመልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ ይላል። Hello፣ ስለ ክፉ ምኞት የሚል ቃል ሰምታችኋል። ከክፉ ምኞት የተነሳ ማለት ነው ትርጉሙ። ከክፉ ምኞት የተነሳ፣ ከ lust የተነሳ። ምንድነው lust? ምንድነው ክፉ ምኞት? የአይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት፣ ለገንዘብ ካለ ስፍራ ቦታ የተነሳ በዓለም ካለው ጥፋት ይላል። ጥፋት የሚለውን corruption ይለዋል እንግሊዝኛው። በዓለም ውስጥ ምን አለ? Corruption አለ። በዓለም ውስጥ አለ ጥፋት አለ። ከምን የተነሳ ነው ይሄ ጥፋት የሚወጣው? ከክፉ ምኞት የተነሳ፣ ከአይን አምሮት የተነሳ፣ ከስጋ ምኞት የተነሳ፣ ለገንዘብ ካለን አስተሳሰብ፣ በገንዘብ ላይ ካለን ትምክትና ገንዘብ ስል ከሚሰጠው ጥቅም የተነሳ በዓለም ውስጥ corruption አለ። Corruption የሚኖርበት ምክንያት ከነዚህ ሶስት ነገሮች የተነሳ ነው። ከአይን አምሮት፣ ከስጋ ምኞት፣ ከገንዘብ ላይ ካለን አስተሳሰብ፣ አመለካከት የተነሳ። ስለዚህ solution ኑ ምንድን ነው? በዓለም ካለው corruption ለመዳን የባህሪ ለውጥ ሳይሆን የሚያስፈልገው የተፈጥሮ ለውጥ ነው። አሜን ነው። ስለ ክፉ ምኞት በዓለም ካለው ጥፋት አመልጣችሁ የመለኮታዊ ባህሪ ተካፋዮች እንድትሆኑ፣ divine nature partakers እንድትሆኑ ይላል። ስለዚህ ባህሪ አይደለም በመለወጥ የሚቻለው፣ ጥሩ ሰውነት ጥሩ ነገር ለማድረግ በመለማመድ ሳይሆን የሚቻለው መሰረታዊ የሆነ የተፈጥሮ ለውጥ ያስፈልጋል። የመለኮቱ ባህሪ በእኛ ውስጥ መኖር አለበት። Period። ጨዋ ሰው ስለመሆን፣ ጤናማ ሰው ስለመሆን፣ ትክክል ስለማድረግ ብዙ ትምህርቶች ልንማር እንችላለን። ሰው ትክክል ማድረግ እንዳለበት ጠፍቶ አይደለም ትክክል የማያደርገው፣ ስላቃተው ነው። እየሰማችሁ ነው። ግድያ ልክ እንዳልሆነ ያውቃል ማንም ሰው። በማንም ሰው ስነ ልቦና ውስጥ እግዚአብሔር አስቀምጧል። ሕሊናችን ውስጥ አለ። ልክ ያልሆነውን ነገር እንድናቅ አድርጎ ሰው ውስጥ ሕሊና አስቀምጧል። ክፋት፣ ተንኮል፣ ግፍ፣ በደል፣ ይሄ ሁሉ ትክክል አለመሆኑን ሰው ያውቃል። የማይተወው ለምንድን ነው? አቅሙ ስለሌለው፣ ያኛው ስለሚበልጥበት የሚፈልገውን ነገር ያደርጋል። ስለዚህ solution ኑ ለዚህ ምንድን ነው አለ? በዓለም ካለው ጥፋት ለማምለጥ ብቸኛው መፍትሄ divine nature የመለኮት ባህሪ መካፈል ነው። የተፈጥሮ ለውጥ ያስፈልጋል ያልኳችሁ ለዚህ ነው። መለኮታዊ፣ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት። ስለዚህ በክርስቶስ አዲስ ፍጥረት መሆን ያስፈልጋል ማለት ነው። አዲስ ፍጥረት የምንደረገው እንጂ እኛ የምንፈጥረው አይደለም። እግዚአብሔር የሚያደርገን ነው። ልጁን ኢየሱስ ክርስቶስን ሰው ወደ ሕይወቱ ሲያስገባ ያ መለኮታዊ ባህሪ በውስጡ ይገባል። Repent ሲያደርግ፣ ንስሐ ሲገባ ያን ጊዜ አዲስ ፍጥረት ይሆናል። የኛ by product አይደለም አዲስ ፍጥረት፣ እግዚአብሔር በውስጣችን የሚሰራው ጉዳይ ነው። እሱ ማለት ነው። ትክክል ሳንሆን ትክክል ማድረግ የትም አያደርሰንም። ብዙ ርቀት ለመጓዝ የምንችለው የመለኮቱ ባህሪ ተካፋዮች ስንሆን ብቻ ነው። ክብር ለእግዚአብሔር። ይሄ መለኮታዊ ባህሪ ካልመጣ በስተቀር ደጋግ ነገሮችን ማወቃችን፣ መልካም ነገር ማድረግ እንዳለብን ማወቃችን፣ ስለሱም መስበካችን፣ እነዚህ ሁሉ መልካም እንድናደርግ አያውቅም። በፊት ለፊት በር መልካም እያደረግን በኋላ በር ክፉ እናደርጋለን። ልክ እንደ በለዓም ማለት ነው። ፊት ለፊት ስለተገዳደረው፣ እግዚአብሔር አይሆንም ስላለው፣ ያንን መቋቋም ስላልቻለ ባረከና በጓሮ በር ግን መጥፎ ምክር መከረ። ለምን? ምንዳዋ፣ ለምን? ገንዘቧ፣ ያቺ ደሞዝ፣ ያቺ ክፍያ ቦታ ስላገኘ በሕይወቱ። ወንድሞችና እህቶች፣ ይህ ዓለም ከእግዚአብሔር ሐሳብ ጋር አብሮ የሚሄድ ዓለም አይደለም። ሰው ወይ የአሁኑን ዓለም ወዶ ሊመጣ ያለውን ዓለም ይተዋል፣ ወይ ሊመጣ ያለውን ዓለም ወዶ የአሁኑን ዓለም ይክዳል። ሌላ በሁለቱም ዓለም ውስጥ መጫወት አይቻልም። አደጋ ነው። ብዙዎች ችግር ውስጥ የሚገቡት በሁለቱም ዓለም ውስጥ ለመጫወት ስለሚፈልጉ። እግዚአብሔር ሐዋርያ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል በሮሜ ምዕራፍ 12 ቁጥር 2 ላይ። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በልቡ መታደስ የተለወጠ ሰው ይህን ዓለም አይመስልም ማለት አይደል? Hello። በልባችን መታደስ renewed ስንሆን፣ mind ኣችን renewed ሲሆን ይሄን ዓለም አንመስልም።
አስተሳሰባችን ይለወጣል። ውስጣችን ተፈጥሯችን ይለወጣል። ይህን ዓለም አንመስልም። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በልባችን መታደስ እንዴት ነው የምንለወጠው? በእግዚአብሔር ቃል ነው የምንለወጠው። ሌላ ታሪክ የለም። የእግዚአብሔር ቃል ወደ ውስጣችን ቦታ ባገኘ ቁጥር፣ የእግዚአብሔር ቃል ወደ ውስጣችን ገብቶ ድሮ በውድቀት ምክንያት በውስጣችን inculcate የተደረገውን የገቡትን የዚህን ዓለም አስተሳሰቦች እየገፋ ሲያስወጣ፣ አእምሯችን ሲታደስ፣ subconscious mind ኣችን ውስጥ engraved የተደረጉት ideology ዎች በዚህ በእግዚአብሔር ቃል ብርሃን ሲሸኙ፣ የእግዚአብሔር ቃል ቦታ ሲያገኝ የልብ መታደስ እሱ ነው። የልብ መታደስ እሱ ነው። የልባችን መታደስ አለመለወጡ ምልክት ነው ዘረኛ መሆናችን። የልባችን መታደስ አልተለወጠም። የልብ መታደስ ሲለወጥ ግን really እዛ ቦታ ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው አስተሳሰብ በውስጡ ቦታ አግኝቶ ቢሆን፣ ስለ ሰዎች ያለው አመለካከቱ፣ ስለ ራሱም ያለው አመለካከቱ በመለኮታዊ እይታ ሲቀየር፣ የሰው ሁሉ ፈጣሪ እግዚአብሔር ነው። ሰው ሁሉ በእግዚአብሔር አምሳል መልክ የተፈጠረ ነው። ይሄ ይገባዋል። ይሄ ይገባዋል። ልባችን ካልታደሰ በስተቀር ይህን ዓለም ከመምሰል ነፃ ልንሆን አንችልም። እግዚአብሔር የአሁኑን ዓለም ክፉ ነው ይለዋል። ገላትያ ምዕራፍ 1 ቁጥር 4 ላይ የእግዚአብሔር ቃል ይህንን ይናገራል። ገላትያ ስንት አልኩኝ? ገላትያ ምዕራፍ 1 ቁጥር 4 ታወጣላችሁ። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይላል። ይቅርታ ስህተት ነው እሱ። ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ የሚለውን ሐሳብ ነው የፈለግኩትና ሐሳቡን ብቻ ያዙት። ምዕራፍ 4 ነው ገላትያ ላይ። ኦ ልክ ነው። ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን አሳልፎ ራሱን ሰጠ ይላል። ክፉ ከሆነ ከምን? ካሁኑ ዓለም። የአሁኑ ዓለም ምንድን ነው ማለት ነው? እና እንዳትቀድሱት። አሜሪካ ከዚህ ዓለም ውስጥ አንዱ ነች አይደለችም? ሌላ ነች። ስለዚህ ክፉ ነች ማለት ነው። ክፉ ነው። ይሄ ዓለም ክፉ ነው። ይሄ ዓለም ክፉ ነው። ክፉ ያደረገው ምንድነው? የዲሞክራሲ ስርዓት ስላለበትና ስለሌለበት ሳይሆን ክፉ ያደረገው ከእግዚአብሔር የተለየ ዓለም ስለሆነ ነው። እግዚአብሔርን የገፋ ዓለም ስለሆነ ነው። እግዚአብሔርን የጣለ ዓለም ስለሆነ፣ ምክንያቱም ደግ የሚያደርግ መልካምነትን የሚያስከትል እግዚአብሔር ብቻ ነው። ከእርሱ በስተቀር በጎነት የለም። እሱ በጎ ካላደረገን በጎ ሰው ሊሆን አይችልም። ስለዚህ እቺ ዓለም ከእግዚአብሔር ሐሳብ የተለየች ክፉ ዓለም ነው ይላል መጽሐፍ ቅዱስ። እቺ ዓለም የአሁኑ ዓለም ክፉ እንደሆነ ይናገራል። መንፈስ ቅዱስ በሰው ውስጥ ቦታ ሲያገኝ፣ በመንፈስ ቅዱስ ሰው ሲሞላ፣ አዲስ ፍጥረት ሲሆን፣ ዳግም ልደት ሲያገኝ አስተሳሰቡ ይለወጣል። በዓለም ላይ ያለን አመለካከት ይለወጣል። መንፈስ ቅዱስ አንዱ ትልቁ ስራ እርሱም መጥቶ ዓለምን ይወቅሳል ይላል። አይ ዓለምን የሚወቅስ መንፈስ ነው የምንቀበለው። እውነተኛ መንፈስ ያላቸው ሰዎች ዓለምን የሚቀበል የሚያስተናግድ ዌልካም የሚል መንፈስ ሳይሆን የተቀበሉት ዓለምን ምን የሚያደርግ የሚወቅስ፣ ዓለም ልክ አይደለችም ብሎ የሚኮንን መንፈስ ነው ያለን። ምክንያቱም ስለ ዓለም ስለሚገልጥልን፣ አይኖቻችንን ስለሚከፍት የእግዚአብሔር መንፈስ ዓለምን የሚወቅስ መንፈስ እኛ ውስጥ ይሰራል። ዳግም ልደት ስናገኝ ለውጡ የተፈጥሮ ለውጡ እንደዚህ ነው የሚሰራው። አንደኛ ዮሐንስ ምዕራፍ 5 ቁጥር 19ንም ማየት እንችላለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 19። ከእግዚአብሔር እንደሆንን ዓለምም በሞላው፣ እስቲ ዓለምም በሞላው በሉ። ዓለምም በሞላው የትኛውንም ሀገር ይጨምራል። ዓለምም በሞላው ምን እንደሆነ እናውቃለን፣ በክፉ እንደተያዘ እናውቃለን። የትኛውም ዓለም ከክፉ ተጽዕኖ ውጪ አይደለም። ወንድሞች እናቶች፣ ዓለም በሞላው በክፉ። ክፉ ማለት ምንድን ነው? ማን ነው ክፉ? ዲያብሎስ ነው። ምክንያቱም እቺን ዓለም የሚገዛው የዚህ ዓለም ገዢ ዲያብሎስ ነው። የዚህ ዓለም ገዢ ዲያብሎስ። ዓለም ስላችሁ መልክዓ ምድሩ እንዳይመስላችሁ፣ ዓለም ስላችሁ system ኡን ነው የማወራው። መጽሐፍ ቅዱስ ዓለም የሚለው በግሪኩ ቃል ኮስሞስ ነው የሚለው። ኮስሞስ ስርዓቱ፣ system ኡ፣ አስተዳደሩ፣ የትምህርት ስርዓቱ፣ እነዚህ ሁሉ ነገር ተጨምሮ ዓለም ይባላል። ስለዚህ ዓለም በሙሉ በምን ተይዟል? በክፉ ተይዟል። ወንድሞችና እህቶች፣ ይህ ዓለም እግዚአብሔርን የሚጠላ ዓለም ነው። ዓለም እግዚአብሔርን ይወዳል ብላችሁ እንዳታስቡ። ዓለም እግዚአብሔርን ይጠላል። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ ዓለም የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። የዓለም ወዳጅ ሊሆን የሚፈልግ ሁሉ የማን ጠላት ነው የሚሆነው? የእግዚአብሔር። ለምን? ዓለም እግዚአብሔርን ስለሚጠላ። ዓለም እግዚአብሔርን አይወድም። ወንድሞች እናቶች፣ አይኖቻችንን እግዚአብሔር ይክፈት። በምንም መልኩ በምንም መልኩ ዓለም እግዚአብሔርን አይወድም። እግዚአብሔርን ብቻ አይደለም የሚጠላ። ያዕቆብ ምዕራፍ 4 ቁጥር 4 ነው የነገርኳችሁ። በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እንደዚህ ይላል፣ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ ይወቁ ይላል። ዓለም ማንን ይጠላል ማለት ነው? ክርስቶስን ይጠላል። ከክርስቶስ ሌላ ማንን ይጠላል? የእርሱ ተከታዮች የሆኑትን አማኞች ሁሉ ምን ያደርጋል ማለት ነው? ይጠላል። ዓለም እግዚአብሔርን ይጠላል። ዓለም ክርስቶስን ይጠላል። ዓለም እኛንም ይጠላል። በዓለም ዘንድ ለመወደድ ብዙ ጥረት እንዳናደርግ፣ ዓለም እንድትቀበለን እንዳንሞክር፣ እስከ መጨረሻው ዓለም እኛንም ይጠላናል፣ ክርስቶስንም ይጠላል፣ እግዚአብሔርንም ይጠላል ዓለም ነው። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ ይወቁ። ከዓለምስ ብትሆኑ ይላል በዮሐንስ ወንጌል ቁጥር 19 ላይ ስንሄድ በዛው ክፍል ላይ ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ዓለም የራሱ የሆነውን ምን ያደርግ ነበር? ይወድ ነበር። የማይወደን ለምንድን ነው? ከዓለም ስላይደለን፣ እግዚአብሔር ከዓለም ስላወጣን። ዓለም የራሱን የሆነውን ይወድ ነበር። ነገር ግን ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ዓለም ይጠላችኋል። አይግረመን። ምን አድርገን ነው የሚጠሉን አትበሉ። የመንፈስ ልዩነት አለን። የዘር ልዩነት አለን። ከእግዚአብሔር ስለተወለድን ዓለም ይጠላናል። የማይመቸን ለዚህ ነው። ዓለም የማትመቸን ለዚህ ነው። ይህ ዓለም በአማኞች ላይ መከራን፣ ስደትን፣ ጥፋትን ለማምጣት የሚፈልግ ዓለም ነው። በዓለም ሳላችሁ መከራ አለባችሁ። መከራ ያለብን የት ስላለን ነው? በዓለም ስላለን። ዓለም በአማኞች ላይ መከራ የሚያመጣ ዓለም ነው። ወንድሞች እናቶች፣ የዓለም ፍቅር ይውጣልን። የበለዓም መንገድ የዓለምን መውደድ መንገድ ስለሆነ፣ ገንዘብን የመውደድ መንገድ ስለሆነ ዓለም ክርስቲያኖችን አይረዳም አያውቅምም። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይልና ስለዚህም ምክንያት ዓለም እርሱን ስላላወቀ እኛንም አያውቀንም። አያውቀንም። አባከን አይላችሁም። Period። አያውቀንም። እንደው ተፍጨርጭረን በዓለም እውቅና ለማግኘት ምንም ጥረት እንዳታደርጉ፣ ዓለም እኛን አያውቀንም። ምክንያቱም እግዚአብሔርን ስላላወቀ፣ እርሱን ስላላወቀ እኛንም አያውቀንም። በቃ አንገባውም፣ ለዓለም አንገባውም፣ አያውቀንም። ምን አድርገናቸው ሰላማዊ ሰዎች ሆነን እንደው በጽድቅ እየተመላለስን እየጸለይንላቸው ለምንድን ነው የማይገባቸው? አይገባቸውም፣ አያውቀንም ዓለም። ወይ በጩኸት ወይ በእውቀት ይውጣልን ዓለም።
ዓለም ክርስቲያኖችን አይሰማም። በዓለማውያን ዘንድ ተቀባይነት ለማግኘት የሚደረጉ ሙከራዎች ሞኝነት ናቸው። የቱንም ደጋግ ስራ ክርስቲያን ቢሰራ፣ ዓለምን የቀየርንበት ጉዳይ እንኳ ቢኖር ዓለም ክርስቲያኖችን አይሰማም። ዓለም የሚሰማው የራሱ የሆኑትን ብቻ ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 5 እነርሱ ከዓለም ናቸው፣ ስለዚህ አላገኛችሁትም? ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል አለ። ዓለም የሚሰማው ማንን ነው ማለት ነው? ከእርሱ የሆኑትን ብቻ ነው። እኛ ከዓለም አይደለንም። ከዓለም መርጦ አውጥቶናል። ስለዚህ በዓለም ነን እንጂ ከዓለም አይደለንም። እስቲ በዓለም ነን እንጂ ከዓለም አይደለንም። ምክንያቱም ከዓለም ምን አድርጎናል? መርጦ ምን አድርጎናል? አውጥቶናል። ስሙ ይባረክ። ስለዚህ ዓለም አያውቀንም፣ አይሰማንም ማለት ነው። አይሰማንም። ድምፃችን እናሰማ ብለን የምናደርገው ጥረት ሁሉ ከንቱ ነው። አይሰማችሁም ብሏል እግዚአብሔር። እነርሱ የሚሰሙትን ማንን ነው? ከእነርሱ የሆኑትን ብቻ ነው የሚሰሙት። ዓለም የምትሰማው የራሷን ሰዎች ብቻ ነው። የእነሱ በጣም ይደምቃል፣ የእነሱ በጣም ይሰማል፣ የእኛ ግን አይሰማም። እኛን አይረዱም። ዓለም መጽሐፍ ቅዱስን ይጠላል። ዓለም ጽድቅን ይጠላል። በጣም የሚያስገርም ነገር ልንገራችሁ። ዳዊት የጸለየው ጸሎት በሕይወቴ ያስገርመኛል። መዝሙር 17 ከ13 እስከ 15 ያለውን ክፍል ብትይዙ ደስ ይለኛል። በጣም የሚያስገርም ጸሎት ነው የጸለየው። መዝሙር ስንት አልኩኝ? 17 ከ13 እስከ 15 ያለው እስቲ ያውጡት። የሚገርም ጸሎት ነው። አቤቱ ከሰዎች፣ ከምኖች? ከሰዎች በተለይም ደግሞ ምን ማለት ነው? እድል ፈንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ። እድል ፈንታቸው በሕይወታቸው ከሆነች፣ በዚቹ ምድር ላይ ብቻ ላይ እድል ፈንታቸው ከሆነች ከዚህ ዓለም ሰዎች አድነኝ። እድል ፈንታቸው የት ነው? የእነዚህ ዓለም ሰዎች እዚቹ ብቻ ናቸው። እዚሁ ብቻ ነው የሚገኙ። ማንኛውም ነገር እዚሁ ማግኘት ስለሚፈልጉ በዚች ምድር ላይ ማግኘት የሚገባቸውን ካጡ፣ የምታሳጧቸው እንደሆነ ካሰቡ አይለቋችሁም። ምሕረት አያውቁም። እድል ፈንታቸው በዚህ ዓለም የሆኑ ሰዎች፣ ዓለማዊ አስተሳሰብ ያላቸው፣ ዓለምን የሚወዱ ሰዎች በየትኛውም መንገድ ጥቅማቸውን፣ ቦታቸውን የምትከላከሉ እንደሆነ ካሰቡ አይምሯችሁም። ከነዚህ ሰዎች አድነኝ ይላል። አይምሩንም ጥቅማቸው ላይ ብንመጣ ሄደን የእነሱን ጥቅም ስለወረስን ሳይሆን ይሄ ነገር ልክ አይደለም ስንላቸው አይወዱንም፣ አይምሩንም። የሚገርም ጸሎት ነው። እድል ፈንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ ይላል። አንድ The Message የሚባል መጽሐፍ፣ የመጽሐፍ ቅዱስ ትርጉም flat earthed ከሆኑ ሰዎች አድነኝ ይላል። ነገራቸው እዚቹ ዓለም ላይ ከሆነ ሰዎች እጅ አድነኝ። ሌላ ዓለም እንዳለ፣ ሌላ መንገድ እንዳለ የማያስቡ ሰዎች ምሕረት አያውቁም፣ ጨካኞች ናቸው። ይሁዳ እየነገረን ያለው ነገር ስለ ደሞዝ፣ ጥቅምን፣ ትርፍን መፈለግ የበለዓምን መንገድ ለመከተል ምክንያት ይሆናል ነው እያለ ያለው። ገንዘብን መውደድ፣ ዓለምን መውደድ፣ መጎምጀት፣ covetousness፣ covet የምናደርግ ከሆነ፣ የምንቋመጥ ከሆነ፣ የዚህን ዓለም ነገር የምንቋመጥ ከሆነ፣ የዚህን ዓለም ጥቅም የምንቋመጥ፣ ከሚያስፈልገን በላይ የምንፈልግ ከሆነ እንደማለት ነው።
Intense የሆነ desire ነው። ከሚገባ በላይ የዚህን ዓለም ነገር ለማግኘት፣ own ለማድረግ፣ በእጅ ለማስገባት የምናደርገው ስሜት፣ ፍላጎት፣ ውጥረት፣ intense የሆነ ፍላጎት ለዚህ አሰራር አሳልፎ ይሰጠናል። ገንዘብን መውደድ። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ፣ ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና። አንዳንዶች ይህን ሲመኙ ከሃይማኖት፣ ከእምነት ማለት ነው፣ ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ገንዘብን መውደድ የክፋት ሁሉ፣ ክፋቶች ሁሉ የሚበቅሉት እዚህ ላይ ነው። ክፋቶች ሁሉ፣ የትኛውም ክፋት፣ ግድያ ቢሆን፣ ጥላቻ ቢሆን፣ የትኛውም ክፋት፣ ውሸት ቢሆን root ኡ ምንድን ነው? ገንዘብን መውደድ ነው። ገንዘብን መውደድ ሰው ውስጥ ካለ ክፋት ሁሉ እዛ ላይ ነው የሚበቅለው። ይሄ ነው መጽሐፍ ቅዱስ የሚያስተምረን እውነት። በእግዚአብሔር መንግስት ትልቁ ዋነኛው ፈተና የመጎምጀት፣ የዓለምን የመውደድ ፈተና ነው። ገንዘብን የመውደድ ፈተና ነው። በቤተ ክርስቲያን ውስጥ ትልቁ አደጋ ከእግዚአብሔር ሐሳብ ውጭ እንዲወጡ የሚያደርጋቸው፣ ከእግዚአብሔር ዓላማ ውጭ እንዲወጡ፣ ከእምነት እንዲሳሳቱ፣ የእምነትን መንገድ እንዲተው፣ ሌላን ነገር እንዲከተሉ የሚያደርጋቸው፣ በበለዓም መንገድ ለብዙዎች መሄድ ምክንያታቸው ገንዘብን መውደድ ነው፣ መጎምጀት ነው፣ መሳሳት ነው ለዚህ ዓለም ትርፍና ጥቅም። በሕይወታችን መጎምጀት የሚያስከትላቸውን ጥቂት ነገሮች ልንገራችሁ። ፍትህን ማዛባት፣ ሌሎችን መጨቆን ያስከትላል። ገንዘብን መውደድ፣ ፍትህን ማዛባት፣ ገንዘብን መውደድ የሚያስከትለው ጉዳይ፣ ሌሎችን መጨቆን፣ oppress ማድረግ ከዚህ የተነሳ ነው። ሚኪያስ ምዕራፍ 2 ቁጥር 2ን ማየት እንችላለን። ሚኪያስ ምዕራፍ 2 ቁጥር 2። በእርሻው ላይ ይመኛሉ፣ በግዴታም ይይዙታል። በቤቶችም ላይ ይመኛሉ፣ ይወስዷቸውማል። ሰውንና ቤቱን ሰውንና ርስቱንም ይነጥቃሉ ይላል። ምንድነው ምክንያታቸው? በእርሻው ላይ ምን ያደርጋሉ? ይመኛሉ። እርሻው ላይ ይመኛሉ። የሰውን እርሻ ይመኛሉ፣ በግዴታም ይይዙታል። በቤቶችም ላይ ቤትም ይመኛሉ። ያንን ለማግኘት በቤት አይደለ አንዳንዱ ቦታ ጠብ የኛ ይገባናል አይደለ? ቤት በቤት ላይ ይመኛሉ፣ በእርሻ ላይ ይመኛሉ። እና ምን በግዴታም ይይዙታል። አስገድደው ተጽዕኖ አድርገው ሌሎችን ተጭነው ጨቁነው ጎድተው ሌላውን ሰው አሰቃይተው ይወስዷቸዋል። ሰውንና ቤቱን ሰውንና ርስቱን ይነጥቃሉ። መጎምጀት አደገኛ፣ ይመኛሉ፣ covet ያደርጋሉ። Covet የሚያደርግ ሰው፣ የሚጎመጅ ሰው፣ ገንዘብን የሚወድ ሰው የትኛውንም sin ለማድረግ አይመለስም። መጎምጀት ከእምነት መንገድ ሰዎችን ያወጣል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16፣ 6:10 ይቅርታ፣ ቅድም ያነበብኩት ጥቅስ ነው። ከእምነት መንገድ ስተዋል ብዙዎች ይህን ሲመኙ ይላል። መጎምጀት መዋሸትን ያስከትላል። ሁለተኛ ነገሥት ምዕራፍ 5 ቁጥር 22 ላይ ግያዝ ሄዶ የዋሸው ከምን የተነሳ ነው? ሳስቶ ነው። ለገንዘቡ ሳስቶ ነው በለምጽ የተመታው። መጎምጀት ያስዋሻል፣ ያስዋሻል፣ ይዋሻሉ ብዙ ሰዎች እንዳያጡ።
መጎምጀት ግድያን ያስከትላል። ሆሴዕ ምዕራፍ 1 ቁጥር 18 እና 19 ማየት ትችላላችሁ። ሕዝቅኤል 22 12ንም ጨምሮ። መጎምጀት ሴሰኝነትን ያስከትላል። መጎምጀት ሌብነትን ያስከትላል። የአካንን እርም መውሰድ ትችላላችሁ። ከመጎምጀት የተነሳ ነው እርሙን የወሰደው አካን። ኢያሱ ምዕራፍ 7 ቁጥር 21ን መውሰድ ትችላላችሁ። መጎምጀት የራስን ቤትም ጭምር ያውካል። Greediness፣ intense የሆነ desire፣ የተወጠረ ፍላጎት፣ የተለጠጠ የከረረ መሻት፣ እንደውም ሊሞት ይደርሳል። አንድ ሰው ከመጎምጀቱ የተነሳ እንቅልፍ የለውም። አደገኛ ህይወት ውስጥ ነው ያለነው። ብዙ የእግዚአብሔር ሰዎች በዚህ በመጎምጀት ኃጢአት በበለዓም መንገድ ማለት ነው ተወስደዋል። ቅድም እንደነገርኳችሁ ማለት ነው። ጳውሎስ ስለዚህ ኃጢአት፣ ስለ መጎምጀት ኃጢአት ሲናገር የመጎምጀት ኃጢአት ጣዖት ነው ብሏል። ጣዖትን ማምለክ ነው ብሎታል። ጣዖትን ማምለክና በመጎምጀት መካከል ልዩነት የለም ማለት ነው። የሚጎመጅ ሰው ጣዖትን እያመለከ ነው ማለት ነው። ቆላሳይስ ምዕራፍ 3 ቁጥር 5 ላይ ታገኙታላችሁ። ጣዖት እንደሆነ በአማርኛችን በትክክል ላይገባን ይችላል። በእንግሊዝኛው ግን በትክክል ተቀምጧል። ቆላሳይስ ምዕራፍ 3 ቁጥር 5። እንዲያውም ከእንደዚህ ከሚጎመጅ ሰው፣ ከሚመኝ ሰው ጋር አብረን እንዳንተባበር ጭምር ያዛል። አብረን እንዳንበላ ሁሉ ያዛል። ከክብደቱ የተነሳ፣ ከአደገኛነቱ የተነሳ አብራችሁ እንዳትተባበሩ ይላል። አብራችሁ እንዳትሆኑ ይላል። በዓለም ካሉት ሰዎች ጋር አይደለም፣ በቤቱ ካሉት ከሚጎመጁቱ። ስለዚህ አንድ ነገር check እንድታደርጉ ራሳችሁን ጥቂት ሀሳቦች ተናግሬ ልጨርስ። በዚህ መንገድ ላይ መሆን አለመሆናችን፣ በበለዓም መንገድ ላይ መሆን አለመሆናችን፣ በበለዓም ስህተት ውስጥ መሆን አለመሆናችንን የምናጣራበት ትንሽ ጥቂት ሀሳቦች፣ ከብዙ በጥቂቱ ማለት ነው። ለጊዜው እነዚህን ሀሳቦች አስቡ። ምድራዊውን ነገር ከሰማያዊ ነገር የምንመርጥ ከሆነ፣ ደግሜ እላለሁ፣ ምድራዊውን ነገር ከሰማያዊ ነገር የምንመርጥ ከሆነ ወይም የምናስቀድም ከሆነ፣ የቱን ነው የምታስቀድሙት? ምድራዊ ነገር ቢቀርብላችሁ፣ ሰማያዊ ነገር ቢቀርብላችሁ፣ ምድራዊውን ነገር ከሰማያዊው ነገር ይልቅ የምትመርጡ ከሆነ፣ የምታስቀድሙ ከሆነ፣ የምታስበልጡ ከሆነ በዚህ መንገድ ውስጥ ነን ያለነው። በዚህ ኃጢአት ውስጥ ነው ያለነው። ምድራዊ ነገር በሕይወታቸው ትልቅ ስፍራ ያገኘ፣ ምድራዊ ነገር ጥቅም፣ ምቾት፣ ተድላ፣ ገንዘብ ትልቅ ቦታ ካለ፣ ምድራዊ ነገር በሕይወታቸው ለንጉሥ ጥሪ እንኳ ምላሽ ሲሰጡ ሚስት አግብቻለሁ፣ በሬ ገዝቻለሁ ይላሉ። ንጉሥ ግብዣ ሲጠራቸው፣ ንጉሥ ራት ሲጠራቸው በሬ ገዝቻለሁ፣ ይፈትነው ዘንድ እሄዳለሁ፣ ሚስት አግብቻለሁ። በብዙ ሰበብ የተያዙ ሰዎች ለንጉሥ ጥሪ ምላሽ አይሰጡም። ለእግዚአብሔር ጥሪ ምላሽ ብዙ ሰዎች የማይሰጡት በምድራዊ ነገር ከሰማያዊ ነገር ስላስበለጡ ነው። ብዙ ሰዎች ለእግዚአብሔር ቅድሚያ ሲሰጡ አይታይም። ፀሐዩን ለሚያወጣ፣ ዝናቡን ለሚያዘንብ፣ ትንፋሻችንና መንገዳችን በእጁ የያዘውን አምላክ ለሱ ቅድሚያ ብዙ ሰው ሲሰጥ አይታይም። ለምድራዊ ነገር ቅድሚያ ይሰጣል። ይሄ universal sin ነው። መጎምጀት universal sin ነው። ስለዚህ በዚህ መስመር ውስጥ ነፃ ነኝ ብለን እንዳናስብ ሁል ጊዜ ራሳችሁን ፈትኑ። የቱን ነው የምታስቀድሙት? ምርጫ ሲቀርብላችሁ የቱን ነው የምታስቀድሙት? መንፈሳዊውን ነገር ነው የምታስቀድሙት? ምናልባት መንፈሳዊን ነገር መምረጣችሁ የምታገኙትን ጥቅም ቢያሳጣችሁስ መንፈሳዊውን ነገር ትመርጡታላችሁ? እዛ ጋ በበለዓም መንገድ ውስጥ የመኖራችን ምልክት ነው። የጊዜ ጉዳይ ነው እንጂ አንድ ቀን በተደራጀ ፍልስፍና እንገለጣለን። በተለያየ ሁኔታ ውስጥ እቺው አድጋ ነው፣ እቺው አስተሳሰብ አድጋ ነው ችግር ውስጥ የምትከተው። ለየትኛው ነገር ነው value የምትሰጡት? ለመንፈሳዊ ነገር ነው value የምትሰጡት፣ ቅድሚያ የምትሰጡት፣ የምትበርጡት፣ የምታበላልጡት የትኛውን ነው? ሁለተኛ፣ አንድን ነገር ለማግኘት የትኛውንም አማራጭ የምንጠቀም ከሆነ በዚህ በበለዓም መንገድ ውስጥ እንዳለን ምልክት ነው። ልድገመው። አንድን ነገር ለማግኘት የትኛውንም አማራጭ righteous ይሁን unrighteous ይሁን ማግኘታችን ብቻ ትልቅ ስፍራ በሕይወታችን ካለው በበለዓም መንገድ ውስጥ ነው ያለነው። ስለ መንገዱ ግድ የለንም። ስለ ተጠያቂነቱ ግድ የለንም። በእግዚአብሔር ዘንድ ያ የምንከተለው ያንን ነገር ሊያስገኝልን የሚችለው መንገድ ምንም ይሁን ምንም ብቻ እኛ እናግኝ እንጂ we don't care እንዲህ የምንል ሰዎች በበለዓም መንገድ ውስጥ እንዳለን ምልክት ነው። ሩቅ እንዳተ በለዓም የሚባል ነገር ይሄ ደጅ እኮ ሄደን የምንጠረቁመው እንዳይሆንብን እዚሁ እኛ ጋር ያለ ልምምድ ነው። እኛው ጋር ያለ ልምምድ ነው። በየትኛውም መንገድ ይሁን ተሰርቆም ይምጣ፣ ተዋሽቶም ይምጣ፣ ተጭበርብሮም ይምጣ ብቻ እናግኝ እኛ የምንል ከሆነ አደገኛ ነው። የሰበሰብነው ነገር በሙሉ አንድ ቀን ጌታ ይመጣበታል። የሰበሰብነው ነገር አንድ ቀን ጌታ መጥቶ ያስለፈልፈዋል። ጌታ ኢየሱስ ክርስቶስ ወደ ዘኬዎስ ቤት ሲሄድ ዛሬ መዳን ለዚህ ቤት ይሆንለታል ብሎ ወደ ዘኬዎስ ቤት ሲሄድ ዘኬዎስ ቶሎ ሮጦ ምን አለ? ይኸውልህ ጌታ ሆይ አለ፣ ከሰው የሆነ አንድ ነገር ወስጄ ከሆነ አራት እጥፍ አድርጌ እከፍላለሁ አለ። ምን አስለፈልፈው? አይ tax gatherer ነው፣ ቀራጭ ነው ሰውየው። ስለዚህ በታክስ እያጭበረበረ በቤት ውስጥ ያስገባቸው እቃዎች ስላሉ እነዚህ እቃዎች በጌታ ፊት እንዲህ አድርጎ ነው ያመጣን ብሎ ሊያጋለጡት እንደሚችሉ ስለሚያውቅ፣ አሊያም ጌታ እቃዎቹን ሲያያቸው እንዴት እንደመጡ ስለሚያውቅ በዛ ምክንያት ደግሞ ከቤቱ እንዳይከለከል repent ማድረጉ ነው፣ ንስሐ መግባቱ ነው። ድንጋይ ከውቅር ውስጥ ይጮኻል ይላል ሆሴዕ ላይ። ቤቱ የተሰራበት ድንጋይ እንዲህ አድርጎ ነው ያመጣኝ ብሎ ይጮኻል ይላል። እኛ እንኳ ዝም ብንል እቃዎቹ በጌታ ፊት ይገልጡናል፣ ያዋርዱናል። ወንድሞችና እህቶች፣ ቤታችን ብዙ ነገር መግባቱ ቁም ነገር የለውም። እንዴት እንደገቡ እግዚአብሔር ያያቸዋል። ምን አድርጋችሁ እንዳመጣችሁት፣ ምን አድርገን እንዳመጣ ነው ሁላችንንም ያያል እግዚአብሔር። ስለዚህ ስለ መንገዱ ግድ የሌለን፣ በየትም መንገድ ይሁን by hook or crook፣ በጽድቅም ይሁን በምንም መንገድ ብቻ ዋጋ የምንሰጠው ለምናገኘው ነገር ከሆነ በበለዓም መንገድ ውስጥ የመኖራችን ምልክት ነው። ከዚህ ኃጢአት የራቅን ሰዎች አይደለንም። ይጭበርበር አይጭበርበር፣ ሕግ ጥሰን ይሁን አምታተንም ይሁን ብቻ እጃችን ይግባ፣ መንግስትንም ቢሆን አታለን ይሁን we don't care። ሶስተኛ፣ ስለ ራሳችን ይበቃናል ብለን ካስቀመጥነው ገደብ በላይ እንደገና የምንፈልግ፣ እንደገና መጨመር፣ እንደገና ማግኘት፣ more እንደገና የምንል ከሆነ በዚህ መንገድ ውስጥ፣ በበለዓም ኃጢአት ውስጥ፣ በዚህ አካሄድ ውስጥ ህይወታችን መኖሩ ምልክት ነው። ካስቀመጥነው ገደብ በላይ ይሄ ብቻ ይበቃናል ብለን ካልነው በላይ ስናገኝ no no ልጨምር የምንል ከሆነ፣ more አምጣ አምጣ የሚለን፣ ያለን ይበቃናል ብለን የማንል ሰዎች ከሆንን፣ ኑሮዬ ይበቃኛል ለሚል ሰው ማትረፊያ ነው አይደል የሚለው? ኑሮዬ ይበቃኛል ማለት ካልቻልን፣ content ካልሆን አደገኛ ህይወት ውስጥ ነው ያለነው።
አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁ ይብቃችሁ ይላል። ያላችሁ ይብቃችሁ። በጣም መንፈሳዊ እየሆንን ስንሄድ በብዙ ነገር ከመደሰት በጥቂት ነገር ወደ መደሰት ሙላት ነው የምንመጣው። ደግሜ እላለሁ፣ the more spiritual ስንሆን ሁሉ ነገር ያየነው ነገር ሁሉ በአይናችን ፊት ሞገስ አያገኝም። Selective እየሆንን እንሄዳለን፣ እየመረጥን እንሄዳለን፣ እየለየን እንሄዳለን። ሐዋርያው ጳውሎስ ሲናገር ሁሉ ተፈቅዷል አለ። Everything is legal ነው የሚለው እንግሊዝኛው፣ ግን ሁሉ አይጠቅምም አለ። አይ ጳውሎስ የደረሰበት መንፈሳዊ ከፍታ ምን አይነት ከፍታ ነው? ሁሉን legal የሆነውን እንኳ ነገር እንኳን illegal የሆነውን የተፈቀደውን ነገር እንኳ ወደማያግበሰብስበት መርጦ ወደሚጠቀምበት ሙላት ደርሷል። ይሄ ነው maturity። The more spiritual በሆናችሁ ቁጥር ሁሉ በፊታችሁ ሞገስ አያገኝም። ጥቂት እየሆነ ይሄዳል። ምርጫችሁ ውስን እየሆነ ይሄዳል፣ እየጠበበ፣ ምክንያቱም እያስጣለን የእግዚአብሔር ብርሃን፣ እያስጣለን የእግዚአብሔር ብርሃን ስንመጣ እየጠበበ ነው የሚመጣው። ምርጫችን ጥቂት እየሆነ ነው የሚሄደው። ስለዚህ ለብዙ ነገር ካለን ጉጉት እንወጣና በጥቂት ነገር ወደምንደሰትበት ህይወት ውስጥ እንገባለን። Spirituality እሱ ነው። እድገት እሱ ነው። መንፈሳዊ እድገት። አንድ ሰው በጣም በመንፈሳዊ ህይወቱ አደገ ስንል ካዲላክ፣ ሮልስ ሮይስ ስለነዳ አይደለም። በጣም በትንሽ ነው የሚደሰቱ የእግዚአብሔር ሰዎች። The more spiritual የሆኑ ሰዎች፣ ይግባችሁም አይግባችሁ አላቅም እንጂ ይህን ቃል ብናገራችሁ ጥሩ ነው። በጣም መንፈሳዊ ስትሆኑ ገቢያችሁ ቢጨምርም እንኳ ወጪያችሁ ግን constant ይሆናል። ብትጽፉት ጥሩ ነው። ከዚህ ብታስቡበት በኋላ ይመጣል ሰው አሁን ላይገባ ይችላል ብዬ ነው። ምክንያቱም ገቢያችሁ dictate ወደማያደርጋችሁ ደረጃ ላይ ስለምትደርሱ። ገቢ dictate ነው አይደለም የሚያደርገን? ብር ከጨመረ ሰፈር እንቀይራለን። ብር ከጨመረ ጓደኛም እንቀይራለን። ልክ ነኝ? ልክ ነኝ? እውነት ነው አይደል? ለምን ሻይ ስታርባክስ እንመጣለን? ሌላ ባክስ ካለ እዛ እንሄዳለን። ምክንያቱም እኛ ደረጃ status ያሉትን ሰዎች ነው የምንፈልጠው። Class ኣችን ይለወጣል። Class ይሄ የሰፈሩ ሰው አብሮን አይሄድም፣ አይመጥነንም። ገቢ ሲጨምር ስሜታችን ይቀየራል፣ ባህሪያችን ይቀየራል። ገቢ ሲጨመር በሰላም አውጥታ የምታገባን መኪና ቀይር ቀይር ያሰኘናል። ልክ ነኝ? ምንም እኮ ረበሸችን ነገር የለም። ትወስደናለች፣ ታማኝ ነች፣ ትመልሰናለች። አንድ ቀን በመንገድ ላይ ቆማ አስቸግረን አታውቅም። ግን ቀይሩ ቀይሩ ይለናል። መንፈሳዊ ስትሆኑ ገቢ dictate አያደርጋችሁ፣ need ብቻ ነው የሚወስናችሁ። ያስፈልገኛል ወይ የሚል በዛ ላይ ነው የሚመሰረተው። Value system ኣችሁ ይቀየራል። The more ገቢ እየጨመረ ስለሄደ ወጪያችሁም እየጨመረ ይሄዳል ማለት አይደለም። Which is totally wrong። እሱ የዓለም ነው። የእግዚአብሔር ሰዎች ግን ውስን ይሆናል። እና ምን ያደርጉታል ገንዘቡን ለምትሉ ብዙ የሚሰራበት ስራ አለ። እኛ ያልታየን ብዙ charity ዎችን ብዙ የሚረዱ ሰዎች እንደዚህ አይነት ሰዎች ናቸው። ስለ አንድ ሰው ታሪክ ልንገራችሁና ልጨርስ። ሎሬን ካኒንግሃም ይባላል። Youth with a Mission የሚባል YWAM የሚባል ድርጅት መስራች ነው። በ180 ሀገሮች ይሄ ministry Youth with a Mission የሚባለው ministry አለው ይሄ ሰው። እና ሁል ጊዜ ሎሬን ካኒንግሃምን ሲያገኙት ይህን ያህል ትልቅ በዓለም ዙሪያ ministry ያለው፣ ብዙ የጌታን ስራ የሚሰሩ ወጣቶች ላይ የሚሰራ ድርጅት ነው እያሉት ሰውየው ባቡር ሲሳፈር፣ ታክሲ ሲሳፈር፣ ባስ ሲሳፈር ነው የሚያዩት። መኪና ሲነዳ አያዩትም። እና አንዳንድ ሰዎች እንዴ መኪና የለህም ስል አለኝ ነበረኝ። ምን አረኮ? የሆነ ሀገር ቤት ኪራይ መክፈል አቃታቸውና ለ ministry ው ሸጬ ላኩላቸው።
የሚኖረው አፓርትመንት ላይ ነው እየሄደ፣ የራሱ ቤት የለውም፣ house የለውም። እና ይላሉ። በኋላ ቤት እንደሌለው ሲያዩ ሄዱና ወንድሞች ተሰባስበው እንዲህ አይነት ትልቅ ስራ እየሰራ በፍጹም አንተ ቤት ያስፈልጋል ብሎ ቤት ገዝተው ይሰጡታል፣ መኪናም ገዝተው ይሰጡታል። ከስንት ወር በኋላ ወይ ከዓመት ወይ ከ6 ወር በኋላ ሰውዬው አሁንም በእግሩ ነው፣ አሁንም አፓርትመንት ውስጥ ነው። ምን ሆነ? ምን አደረግከው? አይ እንዲህ አይነት አገልግሎት ነበረ፣ እንደዚህ ወንድሞች ተቸገሩና ለዛ ministry ላኩኝ። ሰውየው አስቸገራቸው። አሁንም ይገዛሉ። እንደዚሁ ነው የሚያደርገው ሰውየው። እውነተኛ ታሪክ ነው የማወራችሁ። በቅርብ ጊዜ ነው ወደ ጌታ ሄደው መሰለኝ። እና መጨረሻ ላይ ምን አደረጉ? በሕግ እንዳይሸጥ እንዳይለወጥ አድርገው መኪናና ቤት ሰጡት። ደስ አይልም? ይሄ ሰው አለ እንደዚህ አይነት ሰው። እኔ በተድላ አልኖርም የእግዚአብሔር ስራ ተበላሽቶ ይል ነበር። አልቅሻለሁ። ታሪኩን ወጥቶ በጋዜጣ ላይ ሳነብ አለቀስኩ። ምን አይነት ሰው ነው? ከዚህ ሰው ጋር መንግስተ ሰማያትን ቀርብ ይሆን? እና ብር dictate አያድርገን። Income ኣችሁ ሲጨምር፣ ገቢያችሁ ሲጨምር፣ ወጪያችሁ የሚጨምር ከሆነ በበለዓም መንገድ ላይ ናችሁ ያላችሁት። እግዚአብሔር ማስተዋልን ይስጠን። የበለዓም መንገድ ገንዘብን የመውደድ መንገድ ነው። ለሁለት ጌቶች የሚገዛ ማንም የለውም። ወንድሞችና እህቶች፣ ለእግዚአብሔርና ለገንዘብ መገዛት አትችሉም ነው ያለው እንጂ ለእግዚአብሔርና ለሰይጣን እንኳ መገዛት አትችሉም አላለም። ከሰይጣን ገንዘብ ይከብዳል። ገንዘብ የእግዚአብሔር competent ነው። ምክንያቱም ገንዘብም ድምፁ የእግዚአብሔርም ድምፁ አንድ አይነት ናቸው። በእኔ በቀር ይላል ገንዘብ ጥሩ ሕክምና ካልሆነ በስተቀር ጥሩ ሕክምና አታገኙ ይላል። ጥሩ ኢንሹራንስ ከሌለ በእኔ በቀር ካልሆነ ጥሩ መኪና አትነዳም፣ ጥሩ ቤት ውስጥ አትኖሩ፣ ጥሩ ምግብ አትበላም ይላል ገንዘብ። እና የሁሉም ነገር ምንጭ እኔ ነኝ ይላል ገንዘብ። በእኔ በቀር በእኔ በኩል የሚል መልእክት አለው። እግዚአብሔርም ያለ እኔ ምንም ልታደርጉ አትችሉም፣ ብር ወርቁ የኔ ነው ነው የሚለው። ሁለቱ አይፎካከሩ። ገንዘብ ካለ በሰማይ መንገድ አለ ያሉት ከዚህ አስተሳሰብ ተጽዕኖ የተነሳ ነው። አደገኛ ነው ገንዘብ። እግዚአብሔር መጀመሪያ አንድን አማኝ deal የሚያደርገው በገንዘብ አቅጣጫ ነው። ወድቀህ ብትሰግድልኝ አይደለ ያለው ኢየሱስን፣ ይህን ሁሉ ምን አደርጋለሁ? ሀብት እሰጥሃለሁ ነው ያለው። ያቺን ፈተና ማለፍ አለብን። ዛሬም ስገዱልን የሚሉ for the sake of money፣ ለገንዘብ ብሎ እንድንሰግድ፣ ሀሳባችንን እንቀይር፣ እምነታችንን እንድንተው፣ መንገዳችንን እንቀይር፣ ላላ አድርገን እንድንይዝ ክርስትናን የሚያደርጉን የሚገፋፉን ነገሮች ሁሉ ይህንን እየፈለጉብን ነው። ገንዘብን መውደድ የክፋት ሁሉ ስር ነው። እንጸልይ።